የእውነት እርግጠኛ ነሽ የሰይፉ ፋንታሁን ልጅ ነሽ አንቺ?
ወላሂ አልኩ። እኔ ምን አስዋሸኝ?
እኔ አሁን ለቀልድ ነበር የመሰለኝ፣ ግን ግንባርሽንም አፍንጫሽንም ምናምን ሳየው እውነት ነው የሰይፉ ፋንታሁን ልጅ ነው የምትመስዪው፣ ታስታውቂያለሽ።
ወላሂ በውሸት ብለሻል ምናምን ይቅርታ በጠየቅኩበት ሰዓት ማለት ነው። እና ወላሂ ብለሻል በውሸት ምናምን እያላችሁ ለነበራችሁ ሰዎች ነው ይሄንን ላስተላልፍላችሁ የመጣሁት።
ከጥቂት ሳምንታት በፊት በቲክቶክ በነበረ የ live ቆይታ ላይ ወላሂ ሰይፉ አባቴ ነው ብላ ስትናገር የነበረችው አንዲት ግለሰብ በድጋሚ አሁን ደግሞ በሌላ ቪዲዮዎች ወደ ሚዲያው እየመጣች ትገኛለች። ይቺ ግለሰብ ድንገት በ live በነበራት ቆይታ አባቴ ሰይፉ ነው፣ እሱን የሚያወቅኩት በቅርቡ ነው ስትል ብዙዎችን አስደንግጣ ነበር። ይህንንም ያለችበትን ቃሏን በሃይማኖቷ በምትጠቀመው እምነቷን በሚፈቅደው የአምላኳን የፈጣሪዋን ስም እየጠራች ወላሂ እያለች እየማለች የሰራችውን ቪዲዮ ብዙዎችን አስገርሞ ነበር። በዚህ ጉዳይ የተነሳ ታዲያ ይቺ ግለሰብ ወዲያው ይቅርታ ጠይቃ እኔ ጉዳዩ እንዲሰፋል ብዬ አላሰብኩም ነበረ፣ ያልኩት ነገር እየተሳሳተ ነው ብላ ነበር። ይህንን አስመልክቶ ብዙዎች እንዴት የአምላክሽን የፈጣሪሽን ስም እየጠራሽ ወላሂስ እያልሽ እየማልሽ አባቴ ሰይፉ ነው ልትይ ቻልሽ ብለው ብዙዎች ጥያቄ አንስተው ነበረ። አክለውም ምናልባትም በሰይፉ በኩል ያሉ ሰዎች ጫና እያሳደሩባት ይህንን እውነታ እንዳታወጣም ሊያረጓት ፈልገው ነው ወይ ሲሉም የተደመጡ ነበሩ። ይሁን እንጂ እውነታውን ይቺ ግለሰብ አዲስ በሆነ ቪዲዮ ደግሞ ሌላ ነገርን ተናግራለች። ሁሉንም በዝርዝር ይዘንላችሁ መጥተናል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች፣ በያላችሁበት የዓለም ዳርቻ ሁሉ ፈጣሪ አምላክ ሰላማችሁን ያብዛላችሁ፣ ጤናችሁን ይስጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉና ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃዎቼ አልፋለሁ። እንግዲህ ጉዳዩን በቪዲዮ መግቢያም እንደነገርኳችሁ ከጥቂት ሳምንታቶች በፊት አንዲት ግለሰብ ከታዋቂው TikToker ጋር በመሆን ሰይፉ አባቷ እንደሆነ ጠቆም አርጋ ተናግራ ይህንንም ወላሂ እያለች እየማለች ለህዝቡ ስትናገር ነበር። ከዛም አልፎ ተርፎ በዛው የቲክቶክ live ላይ አንድ ጠበቃም በ guest በመግባት ጉዳዩ ወደ ህግም ቢሄድ ችግር የለውም፣ አንድና አንድ ግን ይህ ነገር የውሸት ስም ማጥፋት ከሆነ ግን ሊያስጠይቅሽ ይችላል እያለ እየደጋገመ ሲናገራት ተመልክተን ነበር። ታዲያ ብዙዎችም በሁኔታው በመደናቀጥ ይህ ቪዲዮ ከተለቀቀ በኋላ በተለያዩ የ social ሚዲያዎች ላይም ሲሰራጩ ብዙዎችም ይህንን መረጃ ሲመለከቱ ቆይተው ነበር። ታዲያ ይህ በአንዴ ቪዲዮ መሰራጨቱ ያስደነገጣት ይህን ታሪክም ስትናገር የነበረችው ይቺ ግለሰብ በድጋሜ በራሷ የቲክቶክ account በመምጣት ይቅርታ አድርጉልኝ፣ እኔ የተናገርኩት ነገር ውሸት ነው ስትል ተደምጣለች። ብዙዎችም በዚህ ንግግሯ በድጋሜ እንዴት ነው እንዲህ ልትይ የምትችይው? ሰይፉ እኮ የተከበረ በብዙም ሰው የሚወደድ ሰው ነው። በዛ ላይ የራሱ ሕይወትና ኑሮም ያለው ግለሰብ ነው። ባልተረጋገጠ ውሸት በሆነስ ነገር እንዴት ነው ስሙን እየጠራሽ ስሙን የምታጠፊው? የእሱንስ ሕይወት አያናጋውም ብለሽ ታስቢያለሽ ወይ? ምን አይነት ድፍረት ነው ሲሉ ብዙዎች ወቀሳ ሲያደርጉላት ነበረ። ሌሎች ደግሞ በእሷ በኩል በመሆን እንዴት ነው የአምላኳን ስም እየጠራች እየተናገረች ውሸት ነው የምትሏት? ምናልባትም በሌላ በኩል ያሉ ሰዎች የተለያዩ ንግግር ሲናገሯት ፈርታ ይሆናል እውነታውን ልታወጣ ያልፈለገችው ሲሉ ተሰምተው ነበር። ዳሩ ግን ይቺ ግለሰብ በድጋሚ ወደ social media በመምጣት
ምክንያቱም ሰው ብዙ አስተያየት ነው እየሰጠኝ የነበረው። ትንሽ ሰው ቅር ያለው እንዴት ወላሂ ትያለሽ በሚለው ነው እና ለእሱም ኢስቲግፋር አድርጌያለሁኝ። የሰው ልጅ ነኝ፣ ተሳሳትኩኝ እና ለ prank ም ሰው ብሎ ምሎ ነው አይደል እንደሚያደርገው። ስለዚህ ተሳሳትኩኝ። በተሳሳትኩበት ሰዓት ነው ወዲያውኑ ስህተት መሆኑን አውቄ ይቅርታ የጠየኩት። ሁለተኛ
ግለሰብ በድጋሚ ወደ social media በመምጣት በዛም በነበራት የቲክቶክ live ላይ ወላሂ እያለች ስትምል የነበረበትን ቅጽበት በማስታወስ እኔ ያልኩት ለዚህ ምክንያት ነው ስትል ቀጥሎ የምነግራችሁን ምክንያት አስቀምጣለች። እኔ ብዙዎች እንደሚያስቡኝ ብዙዎችም እንደተናገሩኝ ሰዎች እኔ መጥፎ ሆኜ የእሱንም ሕይወት ለመበጥበጥ ዝግጁ ሆኜ የመጣው ሰው አይደለሁም። ሳላስበውና እንዴት እንኳን እንዳልኩ ሳላቀው ነው ወላሂ የሚለው ቃል ካፌ የወጣው።
ጉዳዩም እንዲሰፋል እንደዚህም በየቦታው ይሰራጫል ብዬ አላሰብኩም። ልክ ያንን የቲክቶክ live ቪዲዮ ካረኩ በኋላ በየቦታው ቪዲዮ ሲሰራጭ ይህንን ንግግር ሲያስወራኝ የነበረውን ግለሰብ ይህን ቪዲዮ እንዲያጠፋ ጠየቅኩት። ይሁን እንጂ እሱ በተለያዩ ሚዲያዎች ተሰራጭቷል፣ ወሬውም በተለያዩ ሚዲያዎች አሉ። ስለዚህ እኔ ባጠፋውም ባላጠፋውም መሰራጨቱ አይቀርም ሲል መልእክቱን ነገረኝ። ከዛም በኋላ በተለያዩ ቦታዎች ሲለቁ የነበሩ ሰዎችም ይህን ቪዲዮ እንዲያጠፉልኝ ለምኜ ነበር፣ አልተሳካልኝም ብላለች። ዳሩ ግን ሳላስበው ነው የአምላኬን የፈጣሪን ስም እየጠራሁኝ ወላሂ ብዬ እየማልኩ የተናገርኩት። ለሱም ደግሞ ፈጣሪን ይቅርታ ጠይቄያለሁ። በሃይማኖቴ የሚደረገውንም ስነ ስርዓት በማድረግ ከፈጣሪ ጋር ይቅርታ ተጠያይቄያለሁ ብላለች። አክላም ይቺ ግለሰብ የሚከተለውን መረጃም አስደምጣለች። እኔ ሰይፉን እጅግ ነው የምወደው፣ በሚሰራቸውም ስራዎች የተለያዩ ነገሮችም አደንቀዋለሁ። ሁሌም እሱን ለማግኘት አስብ ነበረ። ምናልባት በእንደዚህ አይነት መልኩ እሱ ጋር ቀርቤ እንኳን እሱን ባደንቀው፣ እሱን ያለኝን ከበሬታ እንኳን ባሳየው በማለት ነበር የማይሆን ነገር ውስጥ የገባሁት ብላለች። አያይዛም ይህ ነገር ከተለቀቀ በኋላ በየሚዲያው ከተሰራጨ በኋላ እንቅልፍ እንደነሳት ብዙዎችም እየደወሉ ወቀሳዎች እንዳደረሷት ተናግራለች። በተለይ ደግሞ የፈጣሪዋን ስም እየጠራች ጉዳዩ እውነት እንዲመስል ያደረገችበት የሄደችበት ርቀት ደግሞ ብዙዎችን እንዳስደነገጠ እሷንም እጅግ እንደጸጸታት ስለ ጉዳዩ በዝርዝር ተናግራለች። ታዲያ ጠቅለል ባለመልኩ ይህ ነገር ከተሰማ በኋላ እባክሽ እህታችን በማይሆን መንገድ መፈመሱም አያዋጣሽም ሲሉ ብዙዎች ተናግረዋታል። ይሁን እንጂ ይሄን ነገር ለመፈመስ እንዳልተጠቀመችው፣ እውነት ለመፈመስ ያሰብኩት ነገር ቢሆን በራሴ ቻናል ራሴ ላይ እናገረው ነበረ፣ ከዛም የዩቲዩብ የቲክቶክ ቻናሌም ያድግ ነበር። እንዴት በሰው account ሄጄ እንደዚህ ልናገር እችላለሁ? እኔ አንድና አንድ ሀሳቤ ይህ ነገር ትልቅ ሆኖ ሰይፉ ጋርም ደርሶ ሰይፉም አቅርቦኝ ከሱ ጋርም የምገናኝበት መንገድ ይሆናል ብዬ ስላሰብኩ ነው የማይሆን መንገድ የተጠቀምኩት ስትል ስለ ጉዳዩ ጠቅለል ባለመልኩ ተናግራለች። ይቺ ግለሰብ በወቅቱ ስትናገር ቤተሰቦቿ ይህን ነገር ደብቀዋት እንደነበር ቆይቶም አክስቷ ይህንን እውነት እንደነገረቻት አድርጋ ስታስመስልና ስትናገር ነበር። ከዛም አልፎ ተርፎ በዛው የቲክቶክ live የነበሩ ሰዎችም እውነት ነው ሰይፉን ትመስያለሽ እያሉ አንዳንድ ሀሳቦችም ሲሰጡ ነበር። ታዲያ እነዚህ ጉዳዮች ተገናኝተው ነው ይህ ወሬ ይህ ውሸት ዜና እንደ እውነት ቀርቦ የነበረው። በጉዳዩ አሁን ድረስ ብዙዎች ሀሳብ አስተያየት እየሰጡ ይገኛሉ። ይቺ ግለሰብም እባካችሁ ይቅርታ አድርጉልኝ፣ አምላኬንም ላስከፋሁት ነገር ከአምላኬ ጋር ይቅርታ ተጠያይቄያለሁ፣ ሰይፉንም እንደምወደውና እንደማከብረው ግን እጅግ እጅግ ተሰምሮ ይታወቅልኝ ስትል በድጋሚ መልእክቷን አሰምታለች። ጠቅለል ባለመልኩ ሰይፉ በተለያዩ ስራዎቹ በብዙ ሰዎች ዘንድ ይወደዳል። በተለይም በሰሞኑ ባደረገው በመቄዶንያ ገቢ ማሰባሰቢያ ፕሮግራም ላይ ግንባር ቀደም በመሆን በራሱ የዩቲዩብ ቻናል ያሳየው ትልቅ የአጋርነት ስሜት፣ ሰው ለመርዳት ያለው ዝግጁነት በብዙ ሰዎች ዘንድ በድጋሜ እንዲደነቅ፣ ሰዎች ልብ ላይም ጥሩ ቦታ እንዲኖረው በማድረግ ትልቅ ሽልማቶችን ተቀዳጅቷል። በሰሞኑ በነበረው የመቄዶንያ ፕሮግራም ብዙዎች ቆመው አጨብጭበውለታል። ከዛም ባለፈ ትልልቅ ሰርተፍኬቶችም ተሰጥተውታል። ሰይፉ ከመቄዶንያውም ባለፈ በየሳምንቱ በሚያቀርባቸው የቴሌቪዥን ሾዎቹ ላይም ልክ ከፕሮግራሙ መግቢያ በፊት ባሉት ፕሮግራሞች የተለያዩ የተቸገሩ ጤናቸውን ያጡ ብዙ ወገኖቻችንን ድምጽ በመሆን ቪዲዮአቸውን እያስተላለፈ ሰዎች እንዲረዷቸው እያደረገ ብዙ ሰው ጤናውን በሱ ምክንያት ከፈጣሪ ቀጥሎ እንዲያገኝ ሆኗል። ብዙዎችም በዚህ ምስጋናቸውን ይቸሩታል። ከመዝናኛው ባለፈ በተለያዩ የሰብአዊ ድጋፎቹ አሁን ድረስ ሰይፉ በሰዎች ልብ ጥሩ ሁኔታ ላይ እንዲሆን በጥሩም ነገር ስሙ እንዲነሳ አድርጎታል። ብዙዎቻችንም በዚህ ስራው እናደንቋለን። ፈጣሪ አምላክ ኑሮውን፣ ጤናውን፣ ሁሉንም ነገሩንም ይባርክለት እንለዋለን። ታዲያ ይህች እህታችን እኔ በሚሰራው ነገሮች ነው ማደንቀው። ሰይፉን እንደ ማንኛውም ኢትዮጵያዊ እኔም ወደዋለሁ፣ አከብረዋለሁ። ይሁን እንጂ እሱ ጋር ለመገናኘት ያደረግኩት ነገር ግን ልክ ባልሆነ መልኩ በመሆኑ ብዙ ብጥብጥ እንዲፈጠር ሆኗል ስትል በስተመጨረሻ መልእክቷን አሰምታለች። እኛም ከሰሞኑ የነበሩትን ነገሮች ጠቅለል ባለ መልኩ ዛሬ ላይ ይዘንላችሁ መጥተናል። ሰይፉ ቀጣይ በሚሰራቸው ስራዎች የተሳኩ ቦታዎች እንዲደርስ ከዚህም በላይ ከፍ እንዲል ፈጣሪ አምላክ ጤናውን እንዲሰጠው የእውነት ከልብ ተመኘንለት። ይህች እህታችን እንግዲህ እንደምትናገረው ሰይፉን እጅግ የምታከብረው የምትወደው ግለሰብ ከሆነች ፈጣሪ አምላክ አገናኝቷቸው ይቅርታዋን በአካልም ጠይቃ ከሱ ጋር ጥሩ ቆይታን አድርጋ በሰላም እንድትለያይ የእውነት ከልብ ተመኘንላት። በሌሎች ቪዲዮዎች እስክንገናኝ ድረስ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስሉ ነበሩ። ሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።